ሁላችንም እናማተዋለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ ወቅዱስ አቡነ ጳውሎስ፣ ብፁዓን ሊቃነ ጳጳሳት፣ አይንተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን፣ በተዋሕዶ የከበራችሁ ምእመናን በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? አረ እንደምን ዋላችሁ? አሜን። በፍቅሩ የሰበሰበን በመግቦቱ ያልተለየን በጥበቃው የጠበቀን ልዑል እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ለእርሱ ይሁን። ዛሬ አልቅሰን ሳይሆን ስቀን እንወጣለን። ገዳማቶችን እንረዳለን አንረዳም? እንረዳለን። ቅዱስ አባታችን በበጎ ነገር ከፍተውልናል። ቅድም ግድ ይላል። አባት ይጀምራል፣ ልጅ ደግሞ ይከተላል አይደል? እነሱ ባይሰጡ ኖሮ እኔም አልሰጥም። አሁን ሁላችንም እንሰጣለን ማለት ነው ለዚህ ቅዱስ ዓላማ። ዛሬ ሴቶች አልተቻሉም። ሁሌ በቴሌቪዥን መስኮት እኩልነት እኩልነት የሚሉት በገንዘብም እኩልነት እያሳዩ ነው። ወንዶች BPR ከተባረራችሁ ቀድሞ ከበላችሁት ላይ ቢሆን ብር ታመጣላችሁ። ወለተ ገብርኤል ለዚሁ ለተቀደሰ ዓላማ አንድ የጣት ቀለበት ሰጥተውናል። እግዚአብሔርን አመስግኑ። አስካለ ማርያም አሁንም ከጋምቤላ አንድ የጣት ቀለበት እግዚአብሔር ይስጥልን። እያንዳንዳችን የሚዞረውን ፎርም እንሙላ፣ የተሞላውንም እናምጣ። ግድ የለም ለእግዚአብሔር ሰጥቶ የጎደለበት ማንም የለም። 10 ብር ስትሰጡ ዜሮ ይጨምርና ስንት ያደርገዋል እግዚአብሔር? ሂሳብ አትችሉም እንዴ? 100 ስትሰጡስ ሺህ ያደርገዋል። የሚያበዛ አምላክ ነው። በለጠ ዘውዱ ጎሽ በሌ በእውነት ተኖርልን 7,000 ብር ብሏል። እግዚአብሔርን አመስግኑ። በለጠ። አንዳንዱ ወይ አይሰጥም ወይ ሲሰጡ አያጨበጭብም። ቅናት ነው። አትቅኑ፣ ስጡ። ቅናት ጥሩ አይደለም። ሳሙኤል በርሄ ሴቶች በተአምር አያሸንፉንም። እውነት ነው፣ አያሸንፉንም ሴቶች። 3,000 ብር ብሏል ሳሙኤል። ሳሙኤል ማለት እግዚአብሔር ጸሎቴን ሰማኝ ማለት ነው። ኢያሱ አሰፋ 1,000 ብር። እስካሁን እኮ ቅድስነታቸው ናቸው ሪኮርድ 100,000 ያዙት አይደል? ግን እኮ አንዱ መጥቶ እኮ 101,000 ቢያደርግ ሪኮርዱ ይሰበራል ማለት ነው። አንዱ ሀብታም ተነስቶ ብቻቸውን ቤተክርስቲያን የሰሩ ስንት ሴቶች አሉ በየክፍለ ሀገሩ። እኔም መስጠት አለብኝ። እኔም 1,000 ብር በደንብ አጨብጭቡልኝ። በደንብ ለመድነው ብዙ ጊዜ ስጡ እኮ ማለት ስለሆነ ሲሰጡ እንዴት እንደሚያም እንድናውቅ ብዬ ነው። ያው ሌሎችም ይሰጣሉ ከጀርባ ያሉት ማለት ነው። ራሄል በቀለ 2000 ብር፣ እግዚአብሔርን አመስግኑ። ፍጹም ተስፋዬ ወልዴ ለዚሁ ለተቀደሰ ዓላማ 25,000 ብር፣ አመስግኑ እግዚአብሔርን። በእውነት እኔ የፍጹም ወንድም ብሆን ደስ ይለኛል። ግን ሪኮርዱን ጋር አልደረሰም ፍጹም። ደስታለም ገብረ ዮሐንስ 10,000 ብር፣ እግዚአብሔርን አመስግኑ። 10,000 ብር። ሴቶች አስገረሙን አለ መጽሐፍ ቅዱስ። ዛሬ ሴቶቹ አልተቻሉ። ወይዘሮ ዘላለም ኃይሌ ሀብተየስ ለዚሁ ለተቀደሰ ዓላማ ከጎናችሁ ነኝ በአይነት ትራክተር።